More ትኩረት ያደረግኩት ትናንትና ሳስተምር ስለ እግዚአብሔር ብቃት ነው። ስለ እግዚአብሔር ብቃት፣ እግዚአብሔር ውስጥ የሌለ እኛ ውስጥ መኖር ምን አይልም፣ አይችልም። እግዚአብሔር ያለው ነው ለአንተ የሚሰጥ። ስለ እግዚአብሔር ብቃት ነው ትናንት እያወራው የነበረው። የእግዚአብሔር ብቃት ውስጥ ደግሞ ያለው አንደኛው ቁልፍ ነገር ምንድን ነው? የመብረር ሕግን እግዚአብሔር ይጠቀማል። በመብረር ሕግ እግዚአብሔር ብቃት አለው፣ ኃይል አለው። እግዚአብሔር የመብረርን ሕግ ነው የሚጠቀመው። መጽሐፍ ሲናገር እግዚአብሔር እየበረረ መጣ ይላል። እግዚአብሔር ራሱን introduce ሲያደርግ ዛሬ ከመከራ ለመውጣት በእግዚአብሔር ብቃት ላባ ስር መሰወር የሚለውን ነው የምናየው። ዛሬ ከመከራ የሚያስወጣ የእግዚአብሔር ብቃት። እግዚአብሔር ጠላቶችህን በኩራቸውን ገድሎ ማስወጣት ይችላል። አንተን አጥፍቷቸው ኤርትራ ባህር ውስጥ አስጥሞ አንተን ማሻገር ይችላል። እግዚአብሔር ግን ሌላኛው የውጊያ system ን ሊጠቀም ሲፈልግ የመረጠውን ስለሆነ የሚያደርገው በንስር ክንፍ ይሸከመሃል፣ ስፍራህን ያስቀይራል። የስፍራ ለውጥ፣ የንስር ስርዓት የስፍራ ለውጥ ነው። መጀመሪያ የእግዚአብሔርን የንስር ተምሳሌት እንመልከት። መጽሐፍ ቅዱሳችን እንደዚህ ይላል፣ ጌታ ኢየሱስ የእግዚአብሔር በግ ነው ይላል። የዓለምን ኃጢአት ሁሉ ምን ይላል? ያስወግዳል። ራእይ መጽሐፍ ላይ እንደታረደ በግ ቆሞ አየሁት ይላል። ሌላ ቦታ ላይ ስለ ኢየሱስ ሲናገር የይሁዳ አንበሳ ነው ይላል። ስለ አንበሳነቱ ይናገራል። ኢየሱስ አንበሳ ነው። በግ ነው እንደሚል አንበሳ ነው። በመጽሐፍ ቅዱሳችን ስለ እግዚአብሔር ሲናገር የተለያየ ነገር figuratively ምሳሌ እያደረገ ያመጣል። የተለያዩ አጀንዳዎች፣ የተለያዩ ነገሮችን እግዚአብሔር ምሳሌ እያደረገ ያመጣል። እግዚአብሔር ብርሃን ነው ብለን እንናገራለን። እግዚአብሔር ለምሳሌ Holy Spirit ወይን ጠጅ ነው እንላለን። Holy Spirit ንፋስ ነው እንላለን። Holy Spirit ድምፅ ነው እንላለን። Holy Spirit እሳት ነው። ከዛ አንድ ቦታ ደግሞ ስትመጣ Holy Spirit ምንድን ነው? እርግብ ነው ይላል። መንፈስ ቅዱስ በእርግብ አካል አምሳል በኢየሱስ ላይ ምን አለ? አረፈ። በእርግብ እርግብ ነው ይላል። አያችሁ፣ አሁን ምንድን ነው የሚገባን? እሳት ነው ሲል ሊነግረን የሚፈልገው እርግቡ እሳት ወደሚባል አካል ተቀየረ አይደለም። Holy Spirit የእሳት character አለው። Holy Spirit የወይን ጠጅ ምን አለው? Character አለው። ጠጥተህ የሰከረ ሰው ነው የምትመስለው። ምን ይልሃል ማለት ነው? ያሰክርሃል። ከነፍስክ በላይ ይፈሳል። ከነፍስ በላይ ይሆናል ማለት ነው። Holy Spirit ንፋስ ነው ወይንም ድምፅ ነው ስንል ይሞላሃል። ደግሞ ምን ይላል? Life giver ነው። በአንተ ይናገራል። ይናገሩ ዘንድ በመንፈስ አይደለም የሚለው፣ የድምፅ ነው። በአንተ ውስጥ ያልፋል፣ ይናገራል። ወንዝ ነው፣ ውሃ ነው ስንል የውሃን ባህሪውን ነው Holy Spirit በህይወትህ ላይ apply የሚያደርገው፣ የሚገልጠው የውሃውን ባህሪ። ስለዚህ በህይወትህ የህይወት ውሃ ወንዝ ይፈልቃል። በእኔ የሚያምን መጽሐፍ እንደሚል የህይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል። የህይወት ውሃ ወንዝ የውሃ ባህሪ flow ያደርጋል ካንተ ውስጥ። የውሃ ባህሪ ባንተ ውስጥ ይገለጣል። እግዚአብሔር የንስር ባህሪ ያለው፣ የንስር ባህሪ ያለው። ስለዚህ አሁን the year of fly ነው in the glory ስንል የምንካፈለው።
የእግዚአብሔር ባህሪ ነው ህይወታችንን እንድንበር የሚያደርገን። የምን ጊዜያችን አሁን system ኣችን መንገዳችን የመብረር የሆነው የእግዚአብሔር ባህሪ ለእኛ አሁን በንስር character ነው የመጣው። እስኪ መጽሐፍ እንመልከት። ሕዝቅኤል መጽሐፍ ትንቢተ ሕዝቅኤል ምዕራፍ 17 ከቁጥር 1 ጀምሮ ስትመለከቱት እንደዚህ ይላል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ በእንቆቅልሽ እንጫወት፣ ለእስራኤል ቤት ምሳሌ ንገር አለ። ምንድነው የምትለው ሲል እግዚአብሔር ምን አለ? በምን እንጫወት? በእንቆቅልሽ እንጫወት። ይህንን ዓመት እግዚአብሔር በምሳሌ ልንገራችሁ፣ ሕይወታችሁ በብዙ ነገር simple ነው። ከፍተኛ ትሆናላችሁ፣ ወደ ስኬት ትመጣላችሁ። መለኮታዊ በሆነ ፍጥነት ሕይወታችሁ በንፋስ እንደሚበር ይበራል ምናምን ሲል ግን አሁን በምሳሌ ልንገራችሁ አለ። ከፍታን ነው የሚነግርህ። የመብረር ሕግ ከመከራ ውጭ የሆነ ነው። Protection ን ነው የሚያሳይህ። የመብረር ሕግ ፍጥነትን ነው የሚያሳየው። በሌላ realm መገኘትን ነው የሚያሳየው። የመብረር ሕግ ብዙ አለው። ግን በምሳሌ ልንገርህ ሲል ምን ይነግርሃል? ንስር ብሎ ይነግርሃል። የሚነግርህ በምሳሌ ነው። እሱ እኮ ሊነግር የሚፈልገው ከግብፅ አወጣውክ ብሎ ነው። ግን ከግብፅ ስለ መውጣት አይደለም የሚያወራው፣ ምሳሌ ነው የሚነግርህ። አሁን ምሳሌውን ተመልከቱት። ምን አለ? በምሳሌ እነግርሃለሁ፣ እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ ታላቅ ክንፍ፣ ረጅም መርገብገቢያ ያለው፣ ላባም የሞላበት፣ መልኩም ዥንጉርጉር ታላቅ ንስር ወደ ሊባኖስ መጣ፣ የዝግባ ጫፍ ወሰደ። ማን ነው? አንድ የሆነ ንስር ምን አይነት ታላቅ ክንፍ፣ ረጅም ማርገብገቢያ፣ ላባ ምን ያለበት የሞላበት፣ ላባው የረገፈ አይደለም፣ ላባ የሞላበት ጥቅጥቅ ያለ፣ መልኩ ምን የሆነ ዥንጉርጉር የሆነ ታላቅ ንስር፣ ታላቅ ክንፍ፣ ረጅም መርገብገቢያ፣ ላባ የሞላበት ዥንጉርጉር ታላቅ ንስር። ይሄ ማለት ነው። ንስር ወደ ሊባኖስ መጣ። ወደ ሊባኖስ መጣ። ከየት እንደመጣ ማን እንደሆነ ምሳሌው ዝቅ ብላችሁ ስታነቡ ነው የሚገባችሁ። ወደ ሊባኖስ መጣ እየበረረ፣ ንስር ነው፣ እየበረረ መጣ። በዚህ ዓመት ይሄ ንስር ያንተን ቤት ደግሞ ይጎበኛል። ይሄ ንስር እየበረረ ሲመጣ የት እንደመጣ ታውቃላችሁ? አብርሃም ቤት ነው። አብርሃም ቤት ነው የመጣው። አብርሃም ሊባኖስ ነበር ያኔ። አብርሃም ቤት ነው የመጣው። ምን አለው ይላል መሰላችሁ? ወሰደውና ቁጥር 4 ላይ የዝግባ ጫፍ ወሰደ፣ የዝግባ ጫፍ ወሰደ፣ ቀንበጡንም ቀነጠበ፣ ወደ ከነዓን ምድር ወሰደው፣ በነጋዴዎችም ከተማ አኖረው። የት ወሰደው? የከነዓን ምድር ላይ። እግዚአብሔር የእስራኤል ልጆችን ከየት ነው የወሰዳቸው? አባታችሁ ሶርያዊ ነበር አለ አይደል? ሐዋርያት ሥራ ምዕራፍ 7፣ ሐዋርያት ሥራ ምዕራፍ 7 ፊልጶስ ቆሞ ሲናገር ከአብርሃም ነው የጀመረው። በሁለት ወንዞች መሃል ሲኖር ሳለ ከሶርያ ምድር እግዚአብሔር ምን አለው? አመጣው እና ምን አለ? ከነዓንን አባረረና ለእርሱ ሰጠው። አያችሁ፣ አሁን ቀንበጡ ከየት ነው የመጣው? ከሶርያ ነው። ንስር መጣና ቀንበጡን ወሰደውና ርስት አድርጎ ወደሚሰጠው ስፍራ አመጣው። Somebody ይህ ንስር ካለበት ሁኔታ የአንተ ወደሚሆን ርስት ይወስድሃል፣ ያሻግርሃል፣ ወደ ርስት ያስገባሃል። በኢየሱስ ስም ይሆንብሃል። በቤት፣ በኑሮ፣ በአይምሮ፣ በቅድስና፣ በህይወት ስርዓት፣ በምትፈልገው ጉዳይ prophecy በተነገረ አጀንዳዎች ሁሉ እግዚአብሔር ወደ ተስፋ ምድር ያስገባል። በዚህ ዓመት የንስር grace ነው የተለቀቀው። የንስር character ነው እግዚአብሔር ይዞ ወደ አንተ ቤት የመጣው። ከምድርም ዘር ወሰደ፣ በፍሬያማውም እርሻ ተከለው፣ በብዙ ውሃ አጠገብም እንደ ኮይ ዛፍ አኖረው። አሜን። በበቀለም ጊዜ ቁመቱን ያጠረ፣ ሐረጉም ወደ እርሱ የሚመለስ፣ ስሩም ወደ ታች የነበረ ሰፊ ወይን ሆነ። እንዲሁ ወይን ሆነ፣ ሐረግም ሰደደ፣ ቀንበጥም አወጣ። ትለመልማለህ። እስኪ አንድ ሰው እለመልማለሁ ይበል። ቁጥር 7 ላይ ታላቅ ክንፍና ብዙ ላባ ያለው ሌላ ታላቅ ንስር ነበረ። እነሆም ያጠጣው ዘንድ ይህንን ወይን ስሩን ወደ እርሱ አዘነበለ፣ ሐረጉንም በተከለበት ከመደቡ ወደ እርሱ ሰደደ ይላል። እስኪ እግዚአብሔር በዚህ ዓመት፣ ከጎን ላለው ሰው ነው የምትለው፣ በዚህ ዓመት ከሚሆነው ነገር ሁሉ ከእርሱ እካፈላለሁ በለ። ከእግዚአብሔር በለ፣ በሚሆነው ነገር ሁሉ ከእርሱ እካፈላለሁ። ስሬን ወደ እግዚአብሔር ባህሪ በለ፣ ወደ ንስሩ ባህሪ በለ። ታላቅ ክንፍና ብዙ ላባ ያለው ሌላ ታላቅ ንስር ነበረ። እነሆም ያጠጣው ዘንድ ይህን ወይን ስሩን ወደ እርሱ አዘነበለ፣ አረጉንም ከተተከለበት ከመደቡ ወደ እርሱ ሰደደው። ከዚህ በኋላ ምንጫችሁ እግዚአብሔር ይሆናል። በዚህ ዓመት ይሄ ንስር ምንጭህ ደግሞ ይሆንልሃል። Come on፣ ምንጭ ይሆንልሃል። እግዚአብሔር የንስር ባህሪ አለው። የንስር ባህሪ። እግዚአብሔር ንስር ነው ስንል ባህሪው ይሄ ነው። Transfer ያደርግሃል። ከዛ ደግሞ ያጠጣ ዘንድ ወደ አንተ ያዘነብላል። ያጠጣ ዘንድ release ያደርጋል እግዚአብሔር። ንስር ጫጩቶቿን እንደምትመግብ እግዚአብሔር ይመግብሃል። Provide ያደርግልሃል፣ ያረካሃል። በኢየሱስ ስም ይሆንባችኋል። ሂዱና ተመልከቱት። ዘዳግም 32፣ ዘዳግም 32 ቁጥር 9፣ የእግዚአብሔር እድል ፈንታው ሕዝቡ ነው። የእግዚአብሔር እድል ፈንታው ምኑ ነው? የርስቱም ገመድ፣ ያዕቆብም የርስቱ ገመድ ነው። እድል ፈንታ ማለት ምን ማለት ነው? ለአንተ የተለየ በስምህ ባለቤትነት የሚጠራ ማለት ነው። በመጽሐፍ ቅዱስ ልንገራችሁ። ሳኦል ሳሙኤል ጋር ዝም ብሎ ነው የመጣው። Normal ዝም ብሎ ነው የመጣው። አህያ ፈልጎ ማለት ነው፣ ትንቢት ሊሰማ። ሳሙኤል እንዳገኘው ግን ምን እንዳለው ታውቃላችሁ? ትናንትና በሬ ሲታረድ አስቀምጥ ያልኩህን አለ፣ ወጥ ሰሪውን ጠርቶ እድል ፈንታ አምጣው አለ። ትናንትና ለማን እንደሆነ ያልታወቀ ሽንጥ ይገባችኋል? ምልህ በሬው ሲታረድ ሳሙኤል ምን አለው? ይሄንን ስጋ የሚመጣ ሰው ስላለ፣ በሌላ አማርኛ አንተን መንገድ ስታልፍ ነቢይ ፈልገህ የገባኸው፣ እግዚአብሔር ግን ከ2 ቀን በፊት እድል ፈንታ ለይቶልሃል። በዚህ ዓመት የተለየልህን እድል ፈንታ ታገኛለህ። አሜን። እንዲህ ሆነ ወገኖቼ። ሳኦል ምንድን ነው የበላኸው ተብሎ ቢጠየቅ እድል ፈንታዬን ነው፣ የሰው ድርሻን ከሰው የተረፈ የሌላን ሰው እድል ፈንታውን ነው የበላው። ላንተ እንዲህ ይሆንልሃል። ምን ይላል መጽሐፍ? የእግዚአብሔር እድል ፈንታው ማን ነው? እግዚአብሔር ሌላ ንብረት የለውም፣ አንተ ነህ ንብረት። እግዚአብሔር ሌላ መጠሪያ የለውም፣ አንተ ነህ መጠሪያው። እግዚአብሔር በምድር ላይ ሌላ ርስት የለውም፣ አንተ ነህ ርስቱ። እግዚአብሔር በምድር በሚኖርበት ጊዜ የምድር ሕዝብ ሁሉ ቢሰበሰብ እድል ፈንታው እስራኤል ነው፣ ልጆቹ ናቸው። ያዕቆብም የርስቱ ገመድ ነው። የርስቱ ገመድ ማለት ከየት እስከየት፣ ገመድ ስለ መለኪያ ነው የሚያወራው። ከየት እስከየት ነው እግዚአብሔር ሆይ ያንተ ስትለው ከዚህ እስከዚህ ነው ብሎ ይለካል። የለካውን ያህል ባለቤትነቱ የእግዚአብሔር ነው። እግዚአብሔር ደስ የሚለው መሬት አይደለም የለካው፣ ያዕቆብን ነው የለካው። እግዚአብሔር የሆነ ምድር ከኤፍራጥስ እስከ ምናምን የኔ ነው አላለም። እንደዚህ አላለም። ያዕቆብ የርስቱ ገመድ ነው። ያዕቆብ claim የሚያደርገው ሁሉ የእግዚአብሔር መለኪያ ነው። ከጎን ላለው ሰው የእግዚአብሔርን ርስት ማስፋት ከፈለክ አንተ መስፋት ነው ያለብህ በለ። እግዚአብሔር ባንተ ነው measure የሚያደርገው በለ። እምነትህን measure ካረክ በለ፣ ከጨመርክ በለ፣ እይታ ከፍ ካለ እግዚአብሔርም ርስቱን ከፍ ያደርጋል በለ። እይታ ካነሰ በለ እግዚአብሔር ርስቱን ያሳንሳል በለ። ነገር ግን በለ በአንተ መጠን ነውና ነፍስህን አስፋት በለ። ነቢይ ጋ መጣችና ባለዕዳ ነኝ፣ ልጆቼም ባለዕዳ ሊወስድ ነው ምናምን ብላ ስትጮህ ምን አላት? እቤትሽ ምን አለ አላት። ማሰሮ ዘይት አለች። በቃ ሂጂና ገንቦ ሰብስቢ አለ። አንዳንድ ጊዜ እኮ እግዚአብሔር ገንቦ ሰብስብና የታምራት ዕቃ ላርግልህ ሲል አንድ ሁለት ገንቦ ቤት ውስጥ የወደቀ የውሃ መቅጃ ምናምን ምናምን አምጥተህ በቃ አለቀ ትላለህ። ግን ሜዳ ላይ አለ እኮ ብዙ ባዶ ገንቦ። ኢየሱስ ጌታ ነው። ነቢዩ ምን አለ? እንዳታሳንሺው አላት። Understand አደረጋችሁት? እንዳታሳንሺው። በሌላ አማርኛ ወደ ሜዳም ውጪ፣ ወደ ጎረቤት ሂጂ፣ ባዶ ገንቦ ተዋሺ፣ አታሳንሺ። እቤትሽ ውስጥ ያለውም ገንቦ ብቻ አታስቢ፣ የሌሎችንም ሰፋ አርጊ። ሜዳም ላይ ያልተወረሱ ሜዳዎች አሉ። ወጣ አራራራራራ በጌታ በኢየሱስም በዚህ ዓመት የእናንተ ርስት ባለማነስ በነፍሳችሁ ስፋት መጠን ይሆንላችኋል። በነፍሳችሁ ስፋት መጠን ይሆንላችኋል። ትሰፋላችሁ። አንተ ከተዘረጋ እግዚአብሔር በዩሮ፣ በዶላር፣ በብር፣ በኒያራ፣ በናይጄሪያ ምን ችግር አለው? በራንድ በምንም እግዚአብሔር provide ያደርጋል። አንተ ተዘርጋ እንጂ እግዚአብሔር አይደነግጥም። እግዚአብሔር አንተን ነው measurement ያደረገው። አንተ ከሰፋክ እግዚአብሔር ገመዱን ያሰፋዋል። አንተ አትጥበብ። እግዚአብሔር nation ጠይቀው። ለምነኝ አለ እግዚአብሔር። ምን አለ እግዚአብሔር? ለምነኝ አሕዛብን ለርስት ወገኖችን ለምን ለግዛት ምን እልሃለሁ? አሕዛብን። ኢየሱስ እኮ እግዚአብሔርን ለምኖ እኮ ነው ይኸው ትውልድ ትውልድ ሁሉ nation ሁሉ የተሰጠው አይደለም። አንተ ልጄ ነህ፣ እኔ ዛሬ ለምነኝ እኮ ያለው እሱን ነው። መዝሙር 2 ላይ ስለ ኢየሱስ ነው የሚያወራው። እኔ ግን ንጉሴን በተቀደሰው ተራራዬ ላይ ምን አልኩ ሾምኩት ይላል። ኢየሱስ ጌታ ነው። ጌታ ኢየሱስ የለመነው nation ነው። Nations ይላል እንግሊዘኛው። አሕዛብን ሲል nations። ኢየሱስ ቀጠለና ምን አለ? ወደ ዓለም ሁሉ ሂዱ፣ ወደ ርስቱ። አክራዲያራ አትቆጥብ፣ ሂድ፣ ወደ አፍሪካ ሂድ፣ አትቆጥብ። Vision ን ሰፋ አርገው፣ please ሰፋ አርጉት። አትጥበቡ። እናንተ መንደራችሁን ብቻ እያያችሁ ነው እየጣላችሁ ያላችሁት። አትጣሉ፣ ሰፋ በሉ። ሰፋ ቢዝነሳችሁ የሆነ ኑሯችሁ ከእጅ ወደ አፍ የሆነው አንድ side ስለምታዩ ነው። ዓይንህን አንሳና ተመልከት፣ ያየኸው ሁሉ ለአንተ ርስት ሆኖ ምን ይላል? ይሰጣል። ምንህ ነው የሚወስነው? እይታ። እይታ ደግሞ ይሄ አይደለም እኮ። አብርሃም እቺ አይንም ቢሆን ያየው እኮ አዲስ አበባን ነው መውሰድ የሚችለው። ቆመ ብታይ የት ድረስ ታይ? አንተ አሁን ቡታጅራ ድረስ ታያለህ? አታይም። አይደለም? አታይም። አሁን እዚህ ቆመ ጋራ ላይ ቆመ እንጦጦ ጋራ ላይ ቆመ ብታይ የት ነው የምታየው? ወደዚህ ስታይ ደብረ ዘይት ድረስ ነው የምታየው ብታይ እንኳን ማለት ያችን ነው እንደ የምታክለው አገሯ የአብርሃም ርስት ከወንዝ ወንዝ አይደለም የሚለው። እስከ ከኤፍራጥስ ወንዝ ጀምሮ እኮ ነው የሚለው እግዚአብሔር። ይገባችኋል? እይታ ሲል inner sight ነው። ኢየሱስ ጌታ ነው። Inner sight ነው። የ vision ጉዳይ ነው። አታሳንሱ። የንስር አይን ነው በዚህ ዓመት ያላችሁ። ንስሩ ከላይ ስለሚያይ ምን እንደሆነ ታውቃላችሁ? በጣም ከፍ እያልክ በሄድክ ቁጥር ምድር ራሷ እያነሰች ነው የምትመጣ። በጣም ከፍ ስትል እኮ አፍሪካን እንደዚህ አሁን እንደምታየው አሁን እንዲህ አረንጓዴ አያለው አይደል? ይሄን እንደማይ አፍሪካን አያለው ከፍ ስል አታየው? ሳተላይት ምንድን ነው የሚያየው ታዲያ? ከፍ ስላለ አይደል የሚያየው ወደ ታች የሚያነሳው ፎቶ አፍሪካን አንስቶ አይደል እንደሚልክልን? እይታው ከፍ ስላለ እኮ ነው። ከፍ ስትሉ ታያላችሁ። እና ጨረቃ ላይ ወጥተሽ ስታይ ምንድን ነው የምታየው? ሙሉ ፕላኔቷን አይደል እንዴ የምታየው ነው ወይስ የሆነ ጋራ ነው የሚታየሽ? ሙሉ ፕላኔት ከፍ ባልክ ቁጥር እይታ ይጨምራል። እኔ ነግራችኋለሁኝ፣ የንስር ክንፍ ስትወስዱ በፍጹም ርስታችሁ ትንሽ አይሆንም። እግዚአብሔር measurement ኣችሁን ይጨምርላችኋል። ልባችሁን አስፉ፣ ልባችሁን አስፉ። እኛ ከ2 ዓመት በኋላ ወደ አፍሪካ የመውጣት ራዕይ ነው ያለን። ኢትዮጵያ ውስጥ የመደባደብ ራዕይ የለንም። ኢትዮጵያ ውስጥ ትልቅ church ምናምን የሚል ራዕይ የለንም። 25 ዓመት ምድሪቱ ላይ ሰርተናል። 2 ዓመት ይቀረናል ለ25ኛ ዓመታችን። ከ25ኛ ዓመት በኋላ እንግሊዘኛ ተናጋሪ ሚሽነሪዎችን አሰልጥነን ወደ አፍሪካ ለመላክ ነው የተዘጋጀነው። እውነቴን እኮ ነው የምላችሁ። አፍሪካ ሀገር ውስጥ ነው ቸርቾች የሚኖሩን። የምንሰበስበው የኢትዮጵያ visionary አብያተ ክርስቲያን ምናምን አይደለም። የአፍሪካ pastors fellowship ምናምን ነው የምንሰበስበው። የምሬ ነው። I'm not joking. That's a vision። ከትንሽ ጊዜ በኋላ ደግሞ የዓለም አፍሪካ ሰርተን የአፍሪካ አብያተ ክርስቲያን ህብረት፣ የአፍሪካ unity ምናምን፣ የአፍሪካ new generation ምናምን ሰርተን ማለት ነው። 25 ዓመት ከፈጀብን ለልጄ ጠርቼ ዓለምን ደግሞ ትጠራለህ ብዬ ካቆምኩበት፣ እኔ አፍሪካ ላይ ካቆምኩ አንተ ዓለምን መጥራት አለብህ። ኢየሱስ ጌታ ነው። እንደሱ ነዋ። Next generation ደግሞ ከዛ ተነስቶ የሚቀጥለውን ይሰራል። Vision የሚያልቅ አይደለም። We continue። ኢትዮጵያ በሚቀጥለው 10 ዓመት በኋላ ለአፍሪካ ትምክህት የሚሆን ኃይልና ክብር ይገለጥባታል። አፍሪካ ሁሉ በቃ ይሆንብናል። ወጣ በሉ፣ ወጣ በሉ ማለቴ በአስተሳሰብ ወጣ በሉ። እንደዚህ አታስቡ። እኛ ኦሮሞዎች በአፍሪካ level መስራት ምን እንላለን? እናሳያለን። ኦሮሞ መምራት አይችልም ነው ያሉት። አሁን ግን አፍሪካን መርተን እናሳያለን ነው ያለው። Come on። ካለበለዛ ከብሔር ጦርነት አትወጡም። ከጎን ላለው ራእይ ካልሰፋ ከጎረቤት ድብድብ አትወጣም አለ። ማንም ሰው ራእዩ ወደ ጎረቤት ካላደገ ከቤተሰብ ጸብ አይወጣም። ለምን? የሚያገኘውን ሁሉ በቤተሰብ level ነዋ። ንጥቂያውም ምኑም ያለው። ሰፋ ሲል ግን ቤተሰብ በአንድነት ነው የሚዘምተው። ሃሌሉያ፣ ሃሌሉያ። ወደ ከተማ ሲሆን አስቡት እስኪ፣ ወደ ከተማ ርስት ለማስፋት ስትሄድ ምን ትላለህ? ትጣላለህ። ርስቷ እች ብቻ ከሆነች ግን ትጣላለህ። ሁሉም እዚች ላይ ነዋ አይኑ ያለው። እንሂድ ሲባል ግን ተሰብስበህ ነው የምትሄደው። እይታችን ወደ ውጭ ከሆነ እዚህ ድብድብ ይቆማል። የራእይ መጥበብ ነው የሚያጋድለን። ከኔ ምድር ልቀቅ ምናምን፣ እቺ ናት ምድሬ ስላልክ ነው። ምድሪቱ ሰፊ ናትና፣ አሜን። አንተ ቀኙን ከመረጥክ እኔ ግራውን መርጣለሁ። Brother፣ እይታዬ እንጂ እኔ አሁን የት ነው? አዲስ አበባ ቤት የለኝ፣ ናዝሬት ቤት የለኝ። የት ነው የምገባው? አየው፣ የት ነው እንትን ደብረ ብርሃን የት ነው? አላውቅም። የለኝም ቤት። እንኳን እኔ አባቴ ብሄድ የሚሰጠው የለም። የት ነው የምትሄደው? ውሸት ነው። የኔ መሬት የኛ መሬት ራሱ ኦሮሞ ሆነክ ማለት ነው። እዚህ ሆነክ ገጠር እናቴ ጋ የእናቴ ዘመዶች መሬት ብለህ ብትሄድ አይንም በቦክስ ብለው ነው የሚያባርረው። Why? መሬቷ እዛ ምንድናት? ጠባብ ናት። ያችው ስለሆነች ይልቁኑ ራእያችንን እናስፋ። ምንም የብሔር ግጭት የለብንም። የድህነት ግጭት ነው ያለብን። ከጎን ላለው ሰው የድህነት ግጭት ነው ያለብህ በል። ትሪው ጠባብ ስለሆነ በለ፣ እጅ በዝቶበት ነው በለ። መሶብ አድርገው በለ። እጅ በዝቶበት እኮ ነው የምትደባደበው። ልጅ ሆነን ስንበላ ማለት ነው በትሪ ነው። እንዳሁን ዘመን በሳህን አይደለም የምንበላው፣ በትሪ ነው የሚበላ። እና በትሪ ስንበላ ሁል ጊዜ ማለት ነው እንጀራው ወደ ማለቅ ሲደርስ ሽሚያ የሚባል አለ አይደል? ማይቀር ነው። ስብስብ ስብስብ አድርገህ ለመጉረስ አይደለም እኮ ለመያዝ ማለት። ትሪው አንሶ ነው። የዓመት በዓል ትሻማለህ። ከጎን ላለው ሰው የዓመት በዓል አትሻማም በለ። ዋ የጥጋብ ቀን ስለሆነ በለ። የጥጋብ ቀን ማንም አይሻማም። አሁን እየተደባደብን ያለነው የዓመት በዓል ስላለው ኢትዮጵያ ዓመት በዓል ውስጥ ትገባለች። ይህ ሁሉ የምታየው ድብድብ ይቆማል። እንጠግባለን፣ እንጠግባለን። እመኑኝ፣ እንጠግባለን። ወንድሜ ላንተ ይሁንልህ መባል ይጀመራል። ላንተ ይሁን፣ ውሰደው፣ እኔ አለኝ። ሃሌሉያ፣ ሃሌሉያ። እኔ BMW አለኝ፣ እናንተ ፎርዱን ውሰደው። ሃሌሉያ። ርስታችሁን አትጥበቡ። እግዚአብሔር በእናንተ መጠን ነው measure የሚያደርገው። ያዕቆብ የርስቱ ገመድ ነው። እግዚአብሔር ርስቱን የሚለካው በማን ነው? በያዕቆብ ነው። እግዚአብሔር ርስቱን ባንተ መጠን ነው የሚለካው። ልብህ በሰፋ መጠን እግዚአብሔር ርስት ያደርግልሃል። ልብህን ካሰፋ ርስት ይጨምራል። ልብህን አስፋ። ልባችሁን አስፉ፣ አትነሱ፣ አትጥበቡ። ተመልከቱት ቀጥሎ የሚለውን ቃል ቁጥር 10፣ no፣ ቁጥር 10። አዎ። በምድረ በዳ በጥማት የንፋስ ጩኸት በሞላበት ውድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይኑ ብሌን ጠበቀው። Do you see?
ንስር ስፍራን ያስቀይራል። ንስር ነገርን ይለውጣል። ምን እንደሆነ ታውቃላችሁ? ጩኸት በሞላበት ምድረ በዳ በሆነ ስፍራ አገኘው፣ አገኘው፣ አገኘው ብሎ ያለበትን problem ምን አደረገው ይላል? ከበበው፣ ተጠነቀቀለት፣ እንደ አይኑ ብሌን ጠበቀው። እንደ አይኑ ብሌን ጠበቀው። በዚህ ዓመት every problem ወደ solution ይመጣል። ጉዳዩ የእንትን አይደለም፣ አዋጅ ነው ምናምን አይደለም። የመጣው spirit የንስር ነው። የመጣው spirit የንስር ነው። ይኸው ቁጥር 11፣ ቁጥር 11፣ ንስር ጫጩቶቹን እንደሚያወጣ በእርሱ ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። የመጣው የተጠነቀቀው የከበበው በምን አይነት character ነው? በንስር character ነው። መጣ፣ ከበበው፣ ተጠነቀቀለት፣ እንደ አይኑ ብሌን ጠበቀው። ከዛ በኋላስ ተሸከመው፣ አዘለው። አይደለም የሚለው? ምን አለ? ንስር ጫጩቶቹን እንደሚያወጣው በእነርሱ ላይ ምን አለ? ሰፈፈ። Protect ሲያደርገው ማለት ነው። ሰፈፈ። አንድ ምስክርነት ልንገራችሁ ስለ ነፍስ። እኔ ነፍሴ አርነት የወጣች ሰው ነኝ። የዛሬ 22 ዓመት አካባቢ ላይ ጅማ መጽሐፍ ቅዱስ ላጠና ሄድኩኝ። አጥንቼ ነፍሴ አንድ ወር ነው ያጠናሁት። በቀን 15 ሰዓት ነበር ማነበው። እና ነፍሴ በእግዚአብሔር እውቀት አርነት ስትወጣ ነፍሴ ከነበረችበት የህይወት ስርዓት realm ለመውጣት መንፈሳዊ ጥሰት ማድረግ ነበረብኝ። ነፍሴ ተይዛ ነበራ፣ ምርኮኛ ነበረች። So ሄጄ አጥንቼ ስመጣ mind ኤ ተከፈተ፣ ተከፈተ። አይምሮዬ ሲከፈት የሰውን ነፍስ ሁሉ የሚቆጣጠሩ እረኞች የኔንም ነፍስ ከፍተኛ destruction ለቀቁባት። እንዲህ ቆሜ እንዳንተ እንደ ሰው እያየው እዚህ ውስጥ የሐሳብ ጎርፍ፣ በዓለም ላይ ያለ የመጨረሻ የፍልስፍና ጥግ ሁሉ ያላነበብኩት የማላውቀው ነገርን እሰማለሁ፣ አስባለሁ፣ confused ሆናለሁ። ጎርፍ ነው የሚያልፍብኝ። You know what? የመጀመሪያ ቀን እንዲህ አይምሮዬ ሲከፈት እግዚአብሔር ይሄንን ጥቅስ ሰጠኝ። ዛሬ እንዲህ ለአንድ ሰው ይሆንለታል። ትንቢተ ኢሳይያስ ምዕራፍ 30። እግዚአብሔር እንዲህ ይለኛልና አንበሳ ወይም የአንበሳ ደቦል በንጥቂያ ሲያገሳ ብዙ እረኞች ቢከማቹ ከቃላቸው እንደማይፈራ ከድምፃቸው እንደማይዋረድ። Do you know what? ኢሳይያስ 31 ቁጥር 4 ልክ በቃ ውስጤ እየሆነ የነበረውን ነው በቃል በቀጥታ ያለኝ ማለት ነው። በቀጥታ ያለኝ ተመልከቱት። እግዚአብሔር እንዲህ ይለኛል፣ አንበሳ ወይም የአንበሳ ደቦል በንጥቂያ ላይ ሲያገሳ ብዙ እረኞች ቢከማቹበት ከቃላቸው እንደማይፈራ ከድምፃቸው እንደማይዋረድ እንዲሁ የሰራዊት ጌታ እግዚአብሔር በጽዮን ተራራና በኮረብታዋ ላይ ይዋጋ ዘንድ ይወርዳል። በእኔ ነፍስ ላይ እግዚአብሔር ወረደ። እንደ አንበሳ ነው የወረደው። የሞት እረኞች በዚህ ዓለም ነበሩ፣ የሰውን ነፍስ ሁሉ control የሚያደርጉ፣ የኔንም ነፍስ control አድርገዋት ነበረ። እግዚአብሔር ልነጥቅህ መጣው አለኝ። ልነጥቅህ ከተያዝክበት፣ ነፍስህ ከተያዘችበት ከዚህ ዓለም system ልነጥቅህ መጣው፣ ላወጣህ መጣው። ስመጣ እረኞች ድምፃቸውን አሰሙ። እረኞቹ ቃል ተናገሩ። በነፍሴ ውስጥ የሚያልፈው ድምፅ፣ የምሰማው ቃል፣ የማየው ትርጉም፣ ጎበዝ፣ እንዲህ በቃል የሚወራ አይደለም። እብድ መሆን እንደማለት ነው። ማበድ እንደማለት ነው። እግዚአብሔር እንዲህ አለኝ። ቁጥር 4 ወደታች ውረድ፣ ወደታች ቁጥር 5 እንዲህ አለ፣ እንደሚበርር ወፍ እንዲሁ የሰራዊት ጌታ እግዚአብሔር በኢየሩሳሌም ይጋርዳታል፣ ይከልላታል፣ ይታደጋታል፣ አልፎም ያድናታል። ይሰፋል እንደሚል እግዚአብሔር ምን አረጋለሁ አለ ይመሰላችሁ? እግዚአብሔር ኢየሩሳሌምን ምን ይላታል? ይጋርዳታል፣ ይከልላታል፣ ይታደጋታል፣ አልፎ ያድናታል። ነፍሳችሁ በእንዲህ ባለ የንስር protection በዚህ ዓመት አርነት ትወጣለች። በኢየሱስ ስም አርነት ትወጣላችሁ። ነፍሳችሁ በንስሩ ኪዳን እግዚአብሔር ይሄ ወር ሳያልቅ ይጋርድሃል። እግዚአብሔር ይከልልሃል፣ ይታደግሃል፣ ያድንሃል። ፍጹም አርነት ትወጣለህ። ምን አለ? በምድረ በዳ አገኘው፣ ተጠነቀቀለት፣ ጠበቀው፣ በንስር ክንፍ አዘለው፣ ተሸከመው። ምን አለ? ንስር ጫጩቶቿን እንደምታወጣ አዝሎ አወጣቸው፣ አወጣቸው። Do you see? የንስር ስርዓት ነው በዚህ ዓመት በሕይወትህ ላይ የሚፈጸመው። አምላካችን ንስር ነው። ንስር ነው። ንስር ነው ስል ንስር ነው አይደለም። የንስር ባህሪ አለው። የይሁዳ አንበሳው የንስር ባህሪ አለው። በንስር ባህሪው ያገኝሃል፣ ያገኝሃል። ኦ በጌታ በኢየሱስ ክርስቶስ ስም መዝሙር 91፣ መዝሙር 91 ፈጠን ብዬ ጨርሳለሁ። መዝሙር 91 ምን እንደሚል እዩት። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። በልዑል መጠጊያ ምን የሚል? ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ፣ አምላኬና በእርሱ ቀጥሎ ያለውን ስሙ። ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። እንዴት? በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናል። እውነት እንደ ጋሻ ይከብሃል። የንስር character ከክፉ ይጠብቃል። ይኸውልህ brother፣ እግዚአብሔር ባህሪው በንስር character ስለሆነ የመጣው በዚህ ዓመት ከማንኛውም የጨለማ ፕሮግራም አርነት ትወጣለህ። ከማንኛውም የክፉ ወጥመድ ታመልጣለህ። እንዲህ ብዬ ልንገራችሁ፣ ወጥመድ operate የሚያደርገው በምንድን ነው? ወጥመድ ለሚራመድ ነው። ከጎን ላለው ሰው ወጥመድ በለው፣ operate የሚያደርገው ለሚራመድ ሰው ነው። ወጥመድ የሚሰራው ለሚራመድ ሰው ነው። ምን ይላል? ወደ ላይ ቁጥር 3 ላይ ምን አለ? እርሱ ከአዳኝ ምን አዳኞች ምድር እየጠበቁ አንተ በሰማይ መንገድ ትሄዳለህ። ወጥመድ በሌለበት ትሄዳለህ። ከሚያስደነግጥ ነገር ያድንሃል። የሚያስደነግጥ ነገር ያለው ምድር ነው። ክብር ውስጥ የሚያስደነግጥ ነገር የለም። ቀጥሎ ያለውን ቁጥር 5 ተመልከተው። ከሌሊት ግርማ በቀን ከሚበር ምን የሚበር ባየር ላይ አይደለም እኮ፣ ፍላጻ ቀስተኛ የለቀቀው ነው። በሮ ይሄዳል እንጂ ምንድነው? ቀስተኛ ነው የሚለቀው። አንተ ከደመና በላይ ያለ ሚሳኤል እንኳን ተመቶ ወደ አንተ አይደርስም። ከራዳር ውጪ ሲሆኑ በምንድን ነው የሚበሩት? ከፍ ብለው ነው። ራዳር control የሚያደርገው ምንድን ነው? ዝቅ ብሎ ምን የሚለውን የሚበረውን። ከራዳር ውጪ ነህ ሲባል ከፍ ብለህ የምትበር ከሆነ ራዳር ሲሽከርከር አያገኝህም። ኢየሱስ ጌታ ነው። የጠላት ፍላጻ አያገኝህም። ለምን? አንተ መንገድ የንስር መንገድ ነው።
በንስር character ነው በዚህ ዓመት ከፍ የምትለው የምትዋጋው። አያገኙህም። ሃሌሉያ ሃሌሉያ። በጨለማ ከሚሄድ ክፉ ነገር፣ ከአደጋ፣ ከቀትር ጋኔል ምን አተለም። በምድር የምትኖሩ ወየውላችሁ ነው የተባለው። በሰማይ የምትኖሩ ወየውላችሁ አልተባለ። እኛ ምድራዊ አይደለንም። በዚህ ዓመት በንስር ክንፍ ወደ እግዚአብሔር ክብር እንሄዳለን። እዩት ምን እንደሚል፣ ባጠገብህ ሺህ በቀኝ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በዓይኖች ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አንተ አቤቱ አንተ ተስፋዬ ነህና ልዑልም መጠጊያ አደረግ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤት። እስኪ ቤቴ በሉ። የልዑል ቤት ነው በል። የማ ቤት ነው? በልዑል መጠጊያ ምን የሚል የሚኖር መኖሪያ ከእግዚአብሔር ቤት ነው። ክፉ ወደ እግዚአብሔር ቤት አይገባም። በመንገድ ሁሉ ይጠብቁ ዘንድ ማናቸው አብረውክ ያሉህ ስላንተ ያዛቸዋል። እግሮች በድንጋይ ቢሰናከሉ ከሚበሩ ጋር ነው አብሬ የሚሄደው በለው። እስኪ አንድ ሰው መብረር nature ኤ ነው ይበል። ትንቢተ ኢሳይያስ ላይ ሂዱና አንድ ጊዜ በረር ብለን እንጨርሳለን። ኢሳይያስ 60። ተነሺና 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 ተነሺና። የማን ቃል ነው? የ church ነው። ለ church ነው የተሰጣ። ተነሽ፣ የእግዚአብሔር ክብር መጥቶልሻልና ተነሺና ተነስተሽ በምታበሪበት ዘመን አይኖችሽን አንስተሽ ሀብት ሁሉ ወደ አንቺ ይሰበሰባል። ሃሌሉያ። በዚያን ዘመን ምን ትሆኛለሽ? በሮችሽ፣ ቅጥሮችሽ ምስጋና ተብለው ይጠራሉ። ተነስተሽ በምታበሪበት ዘመን ድንቅ ይበዛል። ተነስተህ በምታበራበት ዘመን አንደኛው character ይሄ ነው። ቁጥር 8፣ ቁጥር 8 እንዲህ ይላል፣ እርግቦች ወደ ቤታቸው እንደሚበሩ እነዚህ እንደ ደመና የሚበሩ እነማን ናቸው? ከጎን ላለ ሰው መብረር አንዱ character ነው በለው። ጥያቄ እኮ ነው የሚጠይቀው። እርግቦች ምን እንደሚሉ እንደሚበሩ፣ come on፣ እርግቦች ወደ ቤታቸው እንደሚበሩ እነዚህ እንደ ደመና የሚበሩ እነማን ናቸው? እንደ ምንድን ነው የሚበሩት? እንደ ደመና የሚበሩ እነማን ናቸው? ስሙ ምን እንደሚል፣ እርሱ አክብሮሻልና ለአምላክሽ ለእግዚአብሔር ስም ለእስራኤልም ቅዱስ ልጆችሽን ከሩቅ ከእነርሱም ጋር ብራቸውንና ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦች አስቀድመው ይጠባበቁኛል። ስለ ማን ነው የሚያወራው ማለት ነው? ስለ church ነው የሚያወራው። ሃሌሉያ! የእናንተን character ነው የሚናገረው። ተነሺና አብሪ ያለሽን ተነስተሽ እንዲሁ ብልጭልጭ ብልጭልጭ አይደለም። ተነስተሽ ባለጠጋ፣ ተነስተሽ መብረር፣ ተነስተሽ ልጆችሽን ከሰሜን ከደቡብ ምናምን ተሸክመው ያመጧቸዋል። ተነስተሽ የድሮ ዘመን ሁለት እጥፍ ሆኖ ምን ይላል ይመለስ። ፀሐይ ትወጣልሻለች፣ አትጠልቅብሽም። ተነስተሽ ምዕራፍ 60ን አንብቡታ ሙሉን። ተነስተሽ በምታበሪበት ዘመን እንዲህ ይሆንልሻል። የገባው ሰው አለ? የመብረር ዓመት ስንል በቃ አንድ ጊዜ የመብረር ዓመት ብለን የምንቆመው አይደለም። የእግዚአብሔር character ነው። የእግዚአብሔር nature ነው። አየው፣ grace ነው። የ church lifestyle ነው። ትናንት ነግሬያችኋለሁ አይደል? ኤልያስ በሯል፣ ኢየሱስ በሯል አይደለም? ፊልጶስ በሯል። አልበረሩም? በረዋል። መብረር የሚባለው ነገር በእኛ ቤት አለ ምስክር። ከጎን ላለው ሰው ስለ መብረር ምስክር አለን በለ። ምሳሌ እኮ ነው። በመንፈስ ነው ለሚል ሰው ነው። መንፈስ ብቻ ሳይሆን መብረር ምስክር አለው። ብረር ከፈለግ ምን ነው?
ይሄም ጸጋ አለ። በረው የሚያውቁ አባቶች አሉን። ኢየሱስ ጌታ ነው። በረው የሚያውቁ አባቶች አሉን። ጸጋ ነው። It's grace። እነሱ በራሳቸው ነው እንደ የበረሩት? በጸጋ ነው። እግዚአብሔር ግን በዚህ ዓመት ለእናንተ ይሄንን principle ልኮላችኋል። ትበራላችሁ። I know and I know and ይሄ soft ነው ብዬ I know and I know፣ እኔ ሌላ ሰው ባይበር እንኳን በዚህ ዓመት እበራለሁ። በዚህ ምድር ላይ በዚህ ዓመት እያያችሁኝ አውሮፕላን እያየው እንደሚሄድ እያየኸኝ እበራለሁ፣ እበራለሁ። በዚህ ዓመት መብረሬ ማይቀር ነው። በብልጽግና እበራለሁ፣ በሞገስ እበራለሁ፣ በጥበቤ wisdom ኤ ይሄንን ምድር ጸጥ ብሎ እንዲሰማኝ እስከሚያደርግ እበራለሁ። በራእይ ክብር እበራለሁ። አዎ፣ እኔ ራሴ ደግሞ በለ መሬት አገኛለሁ፣ እገዛለሁ በለ፣ እወርሳለሁ በለ፣ ይሰጠኛል በለ። በዚህ ዓመት ርስት ያዝ። ጌታ official ነው የነገረን። ርስት ያዝ።